በስድስቷ ቀን ውስጥ ጸበል እንጠመቃለን። ጳጉሜን የምንጠመቀው ስለምንድን ነው ስንል ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ታሪክ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ዘወትር እንጠመቃለን። ይችን ስድስቷንም ቀን ዕለት ዕለት ሳናጎድል እንጠመቃለን ማለት ነው። አስተውሉ። ጳጉሜን የቻልን ጸበል ቦታ ሄደን ወይም ደግሞ በአካባቢያችን ጸበል ካለ እዛም ሄደን፣ መሄድ ባይመቸን ደግሞ ቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን። እንዲሁም ደግሞ ከስጋ ደዌ እንፈወስበታለን፣ ከበሽታችን ሁሉ እንድንበታለን ማለት ነው። በጳጉሜ ጸበል እንኳን የሰው በሽታ፣ በሽታ ያለው እህል እንኳን በሽታ ይለቀዋል። ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን የሚለመልመውንና የሚጦልገውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚታወቀው ማለት ነው። በአባባልም ደረጃ እንደምንሰማው ዘንጋዳና ቡዳ ከመስከረም ወዲያ ይባላል። ያስተውሉ። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት ላይ በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህንን ተአምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ምክንያቱም ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበርና። ታዲያ ዛሬ በዘመናችን ይህንን ለማየት ምን ተሳንን? ለምን ተሳንን ካልን ኃጢአታችን በዝቶ፣ ክፋታችን በዝቶ፣ በደላችን በዝቶ፣ መንፈሳዊነት ጠፍቶ ዓለማዊነት ነግሶ ይህንን ተአምር ማየት ተሳንን። ጥንት አባቶቻችን ግን በመንፈሳዊ ሃይማኖት በመንፈሳዊ ሕይወታቸው የጠነከሩ ስለሆኑ የበቁ አባቶች ስለነበሩ ጳጉሜ 3 ቀን ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። በዛ ባደሩበትም ቀን ታዲያ ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበረ። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪ ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን ሁሉ እንፈወሳለን። አስተውል እግዚአብሔር ቤተሰቦች፣ እንፈወሳለን። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ ይላል የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። አስተውሉ። እዚህ ኃይለ ቃል ላይ የምናስተውለው የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ስለዚህ አሁንም በዚህ በስድስቱ በጳጉሜ ወር መላእክት በምድር ላይ ያሉ ኩሬዎችን፣ ወንዞችን፣ ጸበሎችን ሁሉ በአጠቃላይ ይባርካሉና ብንጠመቅ እንፈወሳለን ማለት ነው። አስተውሉ።